ኢቢሲ ወደ ይዘት በሚል እየተሰራ ባለው ስራ አዲሱ የወላይታ የኢቢሲ ስቱዲዮ ለደቡብ ኢትዮጵያ ክልል ሕዝቦች የልማት ተጠቃሚነትና የዲሞክራሲ ብሎም የመልካም አስተዳደር ችግሮች እንዲፈቱ አቅም ይፈጥራልም ተብሏል። የክልሉ ሕዝብ ድምፅ በመገናኛ ብዙኃን እንዲሰማ ስቱዲዮ ያግዛል ሲሉም የኢቢሲ ዋና ስራ አስፈጻሚ አቶ ጌትነት ታደሰም ተናግረዋል።
የዚህ ክልል ህዝብ የልማት፣ የዴሞክራሲ፣ የመልካም አስተዳደር በሁሉም ዘርፍ ህዝቡ ተጠቃሚ እንዲሆን ለማድረግ በሚደረገው ጥረት ውስጥ ህዝቡ መናገሪያ መድረክ ሚዲያ እንዲያገኝ ተሳትፎ እንዲያረጋግጥ ከፍተኛ ፍላጎት ስላላቸው ፕሬዝዳንቱና ካቢኔዎቻቸው የስራ አጋሮቻቸው በብዙ ድካም በብዙ ጥረት እጅግ በጣም አሰልቺ በሆነ ምልልስ ሳይሆን ከባዱን ስራ በጣም ቀለል ባለ መንገድ አጠናቀን ዛሬ ለስራ እንዲበቃ ስላደረጉልን እጅግ በጣም እናመሰግናቸዋለን። ከዚህ ስራ በሌሎች አካባቢዎች የሚገኙ አመራሮችም ትልቅ ትምህርት ሊወስዱበት ይገባል ብለን እናስባለን።
የኢትዮጵያ መልክ በብዙ የሚታይበት ደቡብ ኢትዮጵያ ክልል ሕዝቦች ማንነት እንዲበለጽግም የኢቢሲ ወላይታ ስቱዲዮ ይሰራል ሲሉም ዋና ስራ አስፈጻሚውም ተናግረዋል።
ወደ ግማሽ የሚጠጋው የኢትዮጵያ ማንነት ያለው እዚህ ስለሆነ በጣት ከሚቆጠር ህዝብ አንስቶ ሚሊዮኖች እስከሚናገሩት ቋንቋ ያለበት ክልል ስለሆነ ኢቢሲ ደግሞ የጥበብ የመረጃና የእውቀት ቤት ነው ብለን ስለምንናገር ጥበብን ቀድቶ ለሌላው የህብረተሰብ ክፍል ለዚሁ ክልል የህብረተሰብ ክፍል እንዲቆይም እንዲጠበቅም እንዲተዋወቅም ከማድረግ አንጻር ሰፊ ስራ እንሰራለን። መረጃን ተደራሽ በማድረግ በኩል የክልሉ ልማት እንዲፋጠን ሰፊ ስራ እንሰራለን። ወጣቶች፣ የክልሉ አመራሮችና የክልሉ ህዝብ ይህንን ስቱዲዮ በጋራ እንድንጠቀምበት ጥሪ ማቅረብ እፈልጋለሁ። ኢቢሲ ይበልጥ ህዝብ ለማገልገል ወደ ህዝቡ እየቀረበ ነው የሚገኘው። ይህንን በማድረግ ሂደት ውስጥ ደግሞ አንዱ አቅም ሆኖ ይህ ክልል እያገዘን ነው የሚገኘው። ይህ ስቱዲዮም በጣም ትልቅ አቅም ይሆናል።
ኢቢሲ በሀገር ግንባታ ሂደት ላይ የሚያደርገውን ጥረት በማገዝ አመራሩ የላቀ ሚና እንዳለው ያነሱት ዋና ስራ አስፈጻሚው አቶ ጌትነት የክልሉ አመራር ለነበረው አበርክቶትም አመስግነዋል።
በሀገር ግንባታ ሂደት ውስጥ ኢትዮጵያውያን ልንደርስበት የሚገባውን መሻታችንን ለማሳካት በሚደረገው ሁሉን አቀፍ ጥረት ሚዲያው የራሱን ድርሻ እንዲወጣ ከማድረግ አንጻር የምንሰራውን ስራ በክልሎች የምንሰራውን ስራ ከመደገፍ ብቻ ሳይሆን በአፍሪካ ደረጃ መደመጥ የሚገባን ህዝቦች ነንና ይህንን በማድረግ ሂደት ውስጥ አመራሩ በየደረጃው ድጋፍ እንዲያደርግ እንፈልጋለን። የዚህ ድጋፍ ተጨባጭ ማሳያ ደግሞ የዚህ ክልል አመራር ነውና እንደ ኢቢሲ ስራ አመራር ቦርድ ሰብሳቢያችንም እዚህ አሉ። ማኔጅመንት አባላትና የኢቢሲ ቤተሰቦች እጅግ በጣም እናመሰግናቸዋለን።
በወላይታ ሶዶ የኢቢሲ ስቱዲዮ ግንባታ ሂደት ሚና ለነበራቸው የክልሉ ርዕሰ መስተዳድር ብሎም አመራሮችና ተቋማትም እውቅናም ሰጥተዋል።